ይህ በ RTT Social Media Ministry ተዘጋጅቶ የሚቀርብላችሁ Bible Discourse የተሰኘ የመጽሐፍ ቅዱስ የውይይት ማጠቃለያ ሐሳብ ነው። ስለዚህ እላችኋለሁ፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባችኋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለው ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማያዊ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 30። በ15ኛው ክፍለ ዘመን እግዚአብሔር ተሐድሶ ለማምጣት ከተጠቀማቸው ሰዎች መካከል በስፋት ከሚጠቀሱት ማርቲን ሉተር ናቸው። ሉተር ባላቸው እውነተኛ የመጽሐፍ ቅዱስ አቋማቸው የካቶሊክ ቤተ ክርስቲያንን ኢ መጽሐፍ ቅዱሳዊ የሆነ አስተምህሮና ስርዓት በመቃወማቸው እጅግ ብርቱ የሆነ ስደትና ተቃውሞ ይደርስባቸው ነበር። ከዕለታት አንድ ቀን ከመንገዳቸው አስቸጋሪነት የተነሳ በሕይወታቸው ተስፋ ቆረጡ፣ እጅግም ይጨነቁ ጀመር። ይህን ሁኔታቸውን ያዩት የሉተር ባለቤት የሐዘን ልብስ ወስደው ከላይ እስከታች ጥቁር በጥቁር ለብሰው መተከዝ ጀመሩ። ሉተርም ተደናግጠው ምን ሆነሽ ነው? ማን ሞቶ ነው እንደዚህ የሐዘን ልብስ ለብሰሽ የምተክዢው? በማለት ይጠይቋታል። ባለቤታቸውም ሲመልሱላቸው ምክንያቱም እግዚአብሔር ስለሞተ ነዋ፣ እያዘንኩ ነኝ አሏቸው። ተገርመም ሉተር እግዚአብሔር እንዴት ይሞታል ሲሉ ጠየቋቸው። ባለቤታቸውም ታዲያ እግዚአብሔር ካልሞተ አንተ ይህን ያህል ተስፋ ቆርጠህ የተጨነቀው ለምንድን ነው ሲሉ ባለቤታቸውን በእግዚአብሔር ወደ መታመን በብልሃት መለሷቸው ይባላል። የውይይት ጥያቄ 1፣ የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ እስከ 34 ያለው ስለ ኑሮ ምን ያስተምረናል? በሉቃስ ወንጌል ምዕራፍ 12 ከቁጥር 13 ጀምሮ እስከ 19 ሀብታሙ ሰውዬ በጣም ብዙ ሰብል እርሻው አስገኝቶለት የማከማቻ ስፍራ የለኝም ብሎ እንደተጨነቀ ስናይ፣ እንዲሁም በሉቃስ ወንጌል ምዕራፍ 12 ከቁጥር 22 ጀምሮ እስከ 31 ጌታ እርሱን በመከተላቸው በኑሮ ድህነት ውስጥ የወደቁትን ደቀ መዛሙርት ስለ ኑሮ አትጨነቁ በማለት ይመክራቸዋል። ዛሬም ድረስ ዓለም በእነዚህ ሁለት ጽንፎች የተወጠረች መሆኗ ያስገርማል። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ስለ ኑሯችሁ አታስቡ፣ አታቅዱ ሳይሆን አትጨነቁ ነበር ያላቸው። የሰውን ልጅ ከእንስሳ ከሚለያቸው ባህሪያት አንዱ ማሰብና ስለ ወደፊቱ ማቀድ ነው። ይህም የሰው ልጅ በእግዚአብሔር መልክ ስለመፈጠሩ የሚያስረግጥ አንዱ ባህሪ ነው። ጭንቀት በግሪኩ ቃል መርምናኦ የሚባል ሲሆን በእንግሊዘኛው anxious ተብሎ ተተርጉሟል። ቃሉ የሚያመለክተው በለቅሶ፣ በጥርጣሬና በከባድ ሐሳብ ውጥረት ውስጥ መግባትን ነው። ጭንቀት የሚለው ቃል በኃይለኛ ማዕበል ውስጥ ሆኖ የሚናወጥ መርከብን ያመለክታል። ጭንቀት የሰዎችን አመለካከት ትክክለኛ እንዳይሆን በማድረግ ያመሳቅላል። የተጨነቀ አእምሮ ስለ ራስ፣ ስለ ኑሮ፣ ስለ እግዚአብሔር ትክክለኛ እይታ ሊኖረው አይችልም። ጭንቀት እግዚአብሔር በዙሪያችን ያስቀመጣቸውን መልካም ነገሮችንና እግዚአብሔር በሕይወታችን ውስጥ የሚያደርገውን ጥንቃቄ ማየት እንዳንችል ያደርጋል ማለት ነው። ይህን ሁሉ ጉዳት በሕይወታችን የሚያመጣ ከሆነ ክርስቲያኖች ጥንቃቄ ማድረግ አለብን። ጌታ ኢየሱስ ክርስቶስ ስለዚህ ለሕይወታችን ምን እንበላለን በማለት ስለ ኑሯችሁ አትጨነቁ እላችኋለሁ። ከምግብ ሕይወት ከልብስም ሰውነት ይበልጣል። ጌታ ኢየሱስ ክርስቶስ መጨነቅ ሞኝነት እንደሆነ አስተምሯል። ከምግብ ሕይወት ከልብስ ሰውነት ይበልጣልና መጨነቅ ሞኝነት ነው። በሰው ሕይወት ውስጥ ከምግብና ከልብስ የበለጡ ቁም ነገሮችን እግዚአብሔር አስቀምጧል። የሕይወት እና የሰውነት ዋጋ በልብስና በምግብ የምንለካ ከሆነ አመለካከታችን ትክክለኛ አይደለም። አንዳንድ ሞኝ ሰዎች ለምግብ እና ለልብስ የሚኖሩ ይመስላቸዋል። በምግብ ጉዳይ ስንጨነቅ በእግዚአብሔር መታመን ያቅተናል። እግዚአብሔር ሕይወትና ሰውነት ሰጥቶናል። ሁለንተናዬን የፈጠርክ አንተ ነህ። በእናቴ ማኅፀን አገጣጥመህ የሠራኸኝ አንተ ነህ። በሚያስፈራና በሚያስገርም ሁኔታ ስለተፈጠርኩ አመሰግንሃለሁ። ሥራዎችህ ሁሉ አስደናቂዎች መሆናቸውን ጠንቅቄ ማውቃለሁ። ከመወለዴ በፊት አየኸኝ። ለእኔ የተወሰኑልኝ ቀኖች ገና ከመጀመራቸው በፊት በመዝገብ ሰፍረዋል። መዝሙረ ዳዊት 139 ከቁጥር 13 ጀምሮ እስከ 16። ምግብ ለሕይወታችን እንጂ ሕይወታችን ለምግብ አይደለም። ሕይወትና ሰውነት የሰጠንን ጌታ ማመን አቅቶን ለልብስና ለምግብ የምንጨነቅ ከሆንን ሞኞች ነን ማለት ነው። መጨነቅ ሁኔታን መቀየር ስለማይችል ሞኝነት ነው። ለመሆኑ ከእናንተ መካከል በመጨነቅ በዕድሜው ላይ አንድ ቀን መጨመር የሚችል ማን ነው? እንግዲህ ይህን ትንሹን ነገር እንኳን ማድረግ የማትችሉ ከሆናችሁ ስለምን በሌላው ነገር ትጨነቃላችሁ? የሉቃስ ወንጌል ምዕራፍ 12 ከቁጥር 25 ጀምሮ እስከ 26። ጭንቀት በሕይወታችን አንድም የሚጨምረው ነገር እንደሌለ ኢየሱስ ተናግሯል። ጭንቀት አንድ ደቂቃም በዕድሜያችን ላይ መጨመር አይችልም። በመጨነቅ በቁመታችን ላይ አንድ ኢንች መጨመር አንችልም። ጭንቀት በሕይወታችን ላይ ከመጨመር ይልቅ ይቀንስብናል። ሰዎች ብዙ ከመጨነቅ የተነሳ ጤናቸውን ያጣሉ፣ ሕመምተኛም ይሆናሉ። በዚህ ድርጊታቸው ወደ መቃብር ይቸኩላሉ። ስለዚህ መጨነቅ ሞኝነት ነው። መጨነቅ የዚህ ዓለም ሰዎች ተግባር ነውና ሞኝነት ነው። ስለዚህ ምን እንበላለን፣ ምንስ እንጠጣለን እያላችሁ በማሰብ አትጨነቁ። ይህን ለማግኘትማ የዚህ ዓለም ሰዎችም ይጨነቁበታል። እናንተ ግን ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። የሉቃስ ወንጌል ምዕራፍ 12 ከቁጥር 29 ጀምሮ እስከ 30። በአጭሩ ጭንቀት የክርስቲያን ባህሪ ሳይሆን የዚህ ዓለም ሰዎች ተግባር ነው። የዚህ ዓለም ሰዎች ተግባር ማለትም ዓለማዊነት ነው። ዓለማዊነት ደግሞ ኃጢአት ነው። መጽሐፍ ቅዱስ እኛን የዓለም ብርሃን የምድር ጨው ናችሁ ይለናል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 ጀምሮ እስከ 16። እኛ ራሳችን በጭንቀት የምንዋጥ ከሆነ ታዲያ ለጠፋው ዓለም እንዴት እግዚአብሔርን ስለማመን ልንመሰክር እንችላለን? መጽሐፍ ቅዱስ ቁራዎችን ተመልከቱ ይለናል። የሉቃስ ወንጌል ምዕራፍ 22 ከቁጥር 24። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 6 ላይ የሰማይ ወፎችን ብሎ አስተምሮ ነበር። በዚህ ክፍል ደግሞ ቁራ ማለቱ በምክንያት ነው። ቁራ በአይሁድ ዘንድ እርኩስ ተደርጎ የሚቆጠር ቢሆንም እግዚአብሔር ቦታ ለማይሰጠው ለዚህ ውብ ዘርም ጥንቃቄ ያደርጋል ማለት ነው። ወደ አበቦች ተመልከቱ ይለናል። የሉቃስ ወንጌል ምዕራፍ 12 ከቁጥር 27 ጀምሮ እስከ 28። እነዚህን ዛሬ ታይተው ነገ የሚጠፉትን እንዲህ ካሳመራቸው ጌታ ለተከታዮቹ ምን ያህል አሳቢ ነው። ይህ ክፍል በእግዚአብሔር በመታመን እይታችንን ከምድራዊ ነገር ይልቅ በሰማያዊ ነገር ላይ እንድናተኩር ያሳስበናል። የውይይት ጥያቄ 2፣ የሰማይ ወፎችን ተመልከቱ ማለት ባንሰራም እግዚአብሔር ይመግበናል ማለት ነው። የሰማይ ወፎችን ተመልከቱ የማቴዎስ ወንጌል ምዕራፍ 6 ከቁጥር 26 የሚለው አንደምታ ተመልከቱ ወይም ተማሩ የሚል ነው። ተመልከቱ የሚለው የግሪኩ ቃል ካታማቴት ሲሆን ከዚህ ላቅ ያለ ትርጉም አለው። በጥንቃቄ ተማሩ እንደማለት ነው። የወፎችን ሕይወት በጥንቃቄ ከመረመርን ብዙ ይሰራሉ፣ ግን አይጨነቁም። ጎተራ ባይኖራቸውም ለየቀኑ የሚያስፈልጋቸውን ያገኛሉ። ይህ የሚያሳየው እግዚአብሔር ለእነርሱ ለጋስ መሆኑን ነው። ሰዎች አካባቢያቸውን መቆጣጠር ይችላሉ። እህል ማምረትና በጎተራ መክተት እንዲሁም እንስሳትን ማርባት ይችላሉ። ሰዎች ከወፎችና ከሜዳ አበቦች ይልቅ በእግዚአብሔር ፊት ዋጋ አላቸው።
ጌታ ኢየሱስ ክርስቶስ የሰማይ ወፎችንና የሜዳ አበቦችን ለምሳሌነት ያነሳው የአይሁድን ከትንሽ ተነስተው ታላቁን የሚመለከቱበትን አመክንዮ ለመጠቀም ነው። እግዚአብሔር ለሜዳ አበቦችና ለሰማይ ወፎች ካሰበ እንዴት ለሰው ልጆች አያስብላቸውም ለማለት እንጂ አለመስራትን ስንፍና ለማበረታታት አይደለም። እግዚአብሔር የሰው ልጆች የፈጠረው ለመስራት ነው። ራሱም እግዚአብሔር ሰራተኛ ነው። እግዚአብሔር የአንድን ሰው ኃላፊነት የሚወስደው በመንገዱ ሲሄድ እንጂ በየትኛውም ቦታ አይደለም። ሰነፍ ሰው ከአጥፊ ሰው ተለይቶ አይታይም። ምሳሌ ምዕራፍ 17 ከቁጥር 9። መዝጊያ በማጠፊያ ላይ እንደሚዞር ሰነፍም በአልጋው ላይ መገላበጥ ያበዛል። አንዳንድ ሰዎች በጣም ሰነፎች ናቸው። ሌላው ቀርቶ በወጥ ውስጥ ያጠቀሱትን እንጀራ መጉረስ ይታክታቸዋል። ምሳሌ ምዕራፍ 26 ከቁጥር 14 ጀምሮ እስከ 10። መጽሐፍ ቅዱስ ስንፍናን በዚህ መንገድ ይቃወማል። የውይይት ጥያቄ 3፣ መጨነቅ ኃጢአት ነው? ማክስ ሉካዶ እግዚአብሔርን እንዲህ ብሎ አመስግኗል። እግዚአብሔር ሆይ፣ አንተ ለእኔ ስለሰጠኸኝ ስለ አሚግደላ ከልቤ አመሰግንሃለሁ። ጌታ ሆይ፣ የኦቾሎኒ ቅርጽ ስላለው በአእምሮዬ ውስጥ አንተ ስላስቀመጥከው ህዋሰ ነርቭ ወይም ኒውረን አመሰግናለሁ። እሱ ባይኖረኝ ኖሮ በሕይወት አልቆይም ነበር ብሎ አመሰገነ። አሚግደላ በአእምሮአችን ውስጥ ስሜታችንን እና ባህሪያችንን የሚቆጣጠረው የአእምሮ ክፍላችን ነው። ድንገት በመታጠፊያ መንገድ መኪና ደርሶብን ጥሩምባ ሲነፋብን በፍጥነት ሮጠን ማምለጥ እንድንችል የሚያደርገን አሚግደላችን ነው። አሚግደላ በሰውነታችን ውስጥ እንደ ማንቂያ ደወል ወይም alarm system ነው። አንድ መኪና ሲጎዳ ታደጉኝ አይነት ጩኸት እንደሚያሰማ ወይም የማንቂያ ደወል የተገጠመለት ቤት ሲሰበር እንደሚጮኸው ማለት ነው። ድንገት ከፊት ለፊታችን በእኛ ትይዩ ፍሬኑ እምቢ ያለው መኪና በታላቅ ፍጥነት እንደሚመጣ ስናይ ቆም ብለን መኪናው የሚመጣው ወደ እኔ በቀጥታ ነው ወይስ አይደለም? መኪናው ትልቅ ነው ወይስ አይደለም? በፍጥነት ነው የሚመጣው ወይስ በዝግታ? እኔስ በጥሩ ፍጥነት ላይ እገኛለሁ ወይስ አይደለውም ብሎ በፍጹም አእምሯችን አያስብም። ምክንያቱም ወዲያውኑ አሚግደላችን ራስን የማዳን እጅግ ፈጣን ትዕዛዝ ያስተላልፋል። አይናችን በቅጽበት ወደ ተሻለ አቅጣጫ ያቀናል። ልባችን በፍጥነት መምታት ይጀምርና በቂ አየር እና ደም በፍጥነት በሰውነታችን ውስጥ እንዲዘዋወር ያደርጋል። በሰውነታችን ውስጥ አይተን የማናውቀው ማዕበል ተነስቶ ከአደጋ ራሳችንን እናተርፋለን። ይህ እግዚአብሔር በሕይወት እንድንቆይ የሰጠን አስደናቂ ስጦታችን ነው። በአንድ ቤት የተገጠመ የማንቂያ ደወል ሌባ መጥቶ ለመስበር ሲሞክር ከጮኸ ጠቃሚና ተገቢ ሥራ ሰርቷል ማለት ነው። ነገር ግን ያለምንም ምክንያት ሳያቋርጥ ሁል ጊዜ የሚጮህ እንደሆነ ተበላሽቷልና ጥገና ያስፈልገዋል ማለት ነው። ጭንቀት ማለት ልክ እንደዚህ ነው። እግዚአብሔር ለጥቅም የሰጠንን ያለ አግባብ ሁል ጊዜ በሚጎዳን መልኩ መጠቀም ማለት ነው። መጽሐፍ ቅዱስ መጨነቅ እንደሚጎዳን በግልጽ ያስተምረናል። በሐሳብ መጨነቅ ሐዘንን ያመጣል፣ በጎ ንግግር ግን ያስደስታል። ምሳሌ ምዕራፍ 12 ከቁጥር 25። መጽሐፍ ቅዱስ ስለምንም ነገር አትጨነቁ ይለናል በፊልጵስዩስ ምዕራፍ 4 ከቁጥር 6 ጀምሮ እስከ 7። መጽሐፍ ቅዱስ የሚያስጨንቀንን ሁሉ በጌታ ላይ እንድንጥል ያስተምረናል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ እስከ 7። ከዚህ ከጌታ ሐሳብ ወጥተን መጨነቅ ጌታን የሚያስደስት አይደለም፣ ጌታም ያዝንብናል። መጨነቅ እግዚአብሔርን የሚዳፈር ክህደት ነው መውንሲ ብሏል። ብዙ ጊዜ የምንጨነቀው በእግዚአብሔር መታመን ስለሚያቅተንና የእግዚአብሔር ዓላማ በሕይወታችን ላይ ስለማናስታውስ ደግሞም ስለምንረሳው ነው። የተጠራነው በሀብት ሳይሆን በእግዚአብሔር እንድንታመን ነው። ዓለማውያን ቅድሚያ ለሚሰጡት እኛም ከሰጠን ጨውና ብርሃን ልንሆንላቸው አንችልም። እግዚአብሔር ጽድቅን አዘውትረው ለሚፈልጉ የሚያስፈልጋቸውን እንደሚሰጣቸው በገባው ቃል መደገፍ አለብን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 33። የውይይት ጥያቄ 4፣ ላለመጨነቅ ምን መሆን አለብን? አንደኛ፣ በእግዚአብሔር መታመን አለብን። በእርግጥ እግዚአብሔር መድኃኒቴ ነው፣ በእርሱ ስለምተማመን የሚያስፈራኝም የለም።
እግዚአብሔር አምላኬ ኃይሌና ብርታቴ ነው፣ እሱ መድኃኒቴ ሆኗል። ኢሳይያስ ምዕራፍ 12 ከቁጥር 2። ሁለተኛ፣ ዛሬን መኖር። ስለዚህ ለነጌ በማሰብ አትጨነቁ። የነጌ ጭንቀት ለነጌ ይደር። እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና። የማቴዎስ ወንጌል ምዕራፍ 6 ከቁጥር 34። ሶስተኛ፣ ስለ ሰማይ ማሰብ። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 33። አንዲት ክርስቲያን ሴት እንዲህ አለች፣ የነገው ቀን ለእኔ ምን እንደደገሰልኝ ባላውቅም የነገው ጌታ ማን እንደሆነ አውቀዋለሁ። እርሱ ሁል ጊዜ ለእኔ መልካም ነው። ይህ በ RTT Social Media Ministry ተዘጋጅቶ የሚቀርብላችሁ Bible Discourse የተሰኘ የውይይት ማጠቃለያ ሀሳብ ነው። የጌታ የኢየሱስ ክርስቶስ ጸጋ ይብዛላችሁ።